ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። እንኳን ሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ስለ ተምር ጥቅም ከባለፈው ክፍል የቀጠለ ማለት ነው። በባለፈው ክፍል ክፍል 1፣ ክፍል 2 ስለ ማር ጥቅም የሰራኋቸው ቪዲዮዎች አሉ ማለት ነው። አጠር ያሉ ከ10 ደቂቃ ያልበለጡ አጭር ቪዲዮዎች ማለት ነው። ገብታችሁ እዩት ላላያችሁ። ስለ ማር ጥቅም የዛሬ ቆይታችን እንግዲህ ማር ብዙ ጊዜ ኃይልን ለመስጠት ጉልበት እንዲሰጠን ያደርጋል ማለት ነው። Power እንዲኖራችሁ ያደርጋል። አንድ ሰው በቀን 3 ተምር ቢመገብ ብዙ የጤና ጥቅሞችን ያገኛል ማለት ነው። አጥንታችን ጠንካራ እንዲሆን ይረዳናል ማለት ነው። አንድ ሰው አጥንቱ ጠንካራ ከሆነ በማንኛውም ሰዓት በመውደቅ ቶሎ እንዳይሰበር እንትን ይላል ማለት ነው። Power ይሰጣል። ስለዚህ ኃይል ስለሚሰጣችሁ ይጠቅማችኋል ማለት ነው። በቀን 3 ተምር ብትመገቡ ትልቅ ጠቀሜታ አለው ማለት ነው። ሌላው እንደሚታወቀው በሽታ ለመከላከል በጣም ትልቅ ጥቅም አለው። አንድ ሰው በቀን 2-3 ተምር ቢመገብ ቶሎ ቶሎ እንዳይታመም በሽታን የመከላከል ትልቅ ጥቅም አለው ማለት ነው። እንዲሁም ለእርጅና ለመከላከል ያለ እድሜ እርጅና እንዳይከሰት ያደርጋል ማለት ነው። አንድ ሰው ቴምር የሚመገብ ከሆነ ያለ እድሜ እርጅና እንዳይከሰት ያደርጋል ማለት ነው። እና በጣም ብዙ ጥቅሞች ነው ያሉት። ከነዛ መካከል የተወሰኑት በባለፈው ክፍል 1 እና 2 ላይ ስላልሰጠኋችሁ ይህንን መረጃ ለዛ ነው ማለት ነው። ክፍል 1 እና ክፍል 2 ላይ በጣም ብዙ ጥቅሞች ስላወራኋችሁ የዛሬው ይሄን ይመስላል ማለት ነው። ሀሳብ አስተያየት፣ ጥያቄዎች ካላችሁ ጥያቄዎቻችሁን comment ላይ አስቀምጡ። እናመሰግናለን ስለነበረን ቆይታ። ሁላችሁም welcome ብያለሁ። ቻው ቻው።